አብዛኞቹ ስኬታማ የሆኑ ሰዎች ከሚያመሳስሏቸው ባህሪዎች ውስጥ የመናገር ክህሎታቸው ነው። ስለዚህ እናንተም ይህ አስፈላጊ የሆነ skill ወይም ደግሞ ወደፊት ለህይወታችን ውስጥ በጣም ጠቃሚ የሆነ important የሆነውን skill እንዴት ማዳበር እንደሚቻል ዛሬ በደንብ deep down ገብተን እንመለከታለን። ከዛ በተጨማሪ የመጀመሪያው ነገር ምን ማለት ነው የሚለውን ነገር በደንብ መመልከት መቻል አለብን። ምክንያቱም የመናገር ክህሎት ማለት እናንተ የሆነ ማስተላለፍ የፈለጋችሁት ሀሳብ አለ። እናንተ ማስተላለፍ የፈለጋችሁት ሀሳብ በሰዎች በኩል ተቀባይነት እንዲያገኝ የማድረግ ክህሎት የመናገር ክህሎት ይባላል። ስለዚህ እንዴት እሱን build እንደምናደርግ አሳያችኋለሁ። Build የሚደረግ habit ነው። ስለዚህ እኔ ዝምተኛ ነኝ ምናምን ምናምን የሚል አይነት ሀሳብ እዚህ ጋር አይሰራም ማለት ነው። የመናገር ክህሎትን ስንመለከት ከአፋችን ከሚወጡት ቃላት በተጨማሪ ወይም ደግሞ ከአፋችን ከሚወጡት በላይ ዋነኛ ዋጋ ያላቸው ነገሮች የሰውነት እንቅስቃሴያችንና ያለን energy ነው። ለምሳሌ እኔ ለእናንተ የሆነ ነገር ስናገር ያለኝ energy አለ አይደለ? እሱን energy ነው ሰዎችን ለማሳመን ወይም ደግሞ ሰዎች የምንናገረውን ነገር በደንብ ተቀባይነት አግኝተው እንዲመለከቱት የሚያደርገን ማለት ነው። ስለዚህ energy ያችሁ ላይ፣ የምትናገሩበት የሰውነት እንቅስቃሴያችሁ ነው። ለምሳሌ ይህንን ነገር ለማሳየት ያክል subscribe አድርጉ ብልና ለዚህ ቻናል አዲስ ከሆናችሁ okay፣ ለምሳሌ ሁለቱ ተለያየ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ ከምና ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ተመልከቱ ብል energy በጣም ይለያያል አይደለ? So ይህንን ነገር ነው ለመናገር የፈለጉት። So እናንተ ያንን ነገር የምትናገሩበት way ነው እንጂ የቃላት አመራረጣችሁ almost ለንግግራችሁ ከ20% በታች የሆነውን ሚና ነው የሚወጣው ማለት ነው። ስለዚህ energy ያችሁ ላይ፣ የሰውነት እንቅስቃሴያችሁ ላይ በደንብ ትኩረት አድርጉ። ሁለቱ ነገሮች እናንተ የምታስተላልፉት መልዕክት ተቀባይነት እንዲያገኝ በጣም ሰፊ የሆነውን ሚና ይጫወታሉ ማለት ነው። ሌላ ማንበብ ወይም ደግሞ observe ማድረግ ነው። ለምሳሌ አብዛኛውን ጊዜ ሰዎች የምናውቀውን ነገር ወይም ደግሞ አካባቢያችን ላይ ያለውን ነገር ነው የምናንጸባርቀው። ለምሳሌ የምናነበው መጽሐፍ ስለ ቢዝነስ ከሆነ ከሰዎች ጋር አይታችሁ ከሆነ ስለ ቢዝነስ ነው የምናወራው። ስለ relationship ከሆነ የምናነበው መጽሐፍ የምናያቸው ከሆነ ስለዛ ነው የምናየው። ስለ ኳስ ከሆነ በተለይም ደግሞ አሪፍ ምሳሌ እንደ ወጣትም ስንመለከት አብዛኛውን ጊዜ ኳስ እናያለን አብዛኞቻችን፣ እና ኳስ የምናይ ከሆነ ከጓደኞቻችን ጋር ስንገናኝ የምናወራው ነገር ስለ ኳስ ነው ማለት ነው። ስለዚህ የንግግር ክህሎታችንን observe የምናደርገው ነገር፣ የምናየው ነገር፣ የምናነበው ነገር፣ ከሰዎች ጋር ሲኖረን ሌሎች ሰዎች የሚያወሩት ነገር influence ያደርገናል ማለት ነው። ስለዚህ የመናገር ክህሎታችንን በጣም ይወስናል። By the way ስለ ኳስ ስታወሩ አብዛኛውን ጊዜ አይታችሁ ከሆነ ብዙ ሰው aggressive ይሆናል። ለምሳሌ አይ አርሰናል፣ ዩናይትድ፣ ሊቨርፑል ምናምን ይላል። እንደዚህ አይነት ነገሮች የመናገር ክህሎታችንን ይወስኑታል። Aggressive ከሚያደርጉ ነገሮች ይልቅ በደንብ idealistic የሆኑ ወይም ደግሞ በመረዳዳት የሆኑ ነገሮችን፣ ለምሳሌ ስለ ቢዝነስ የሆነ ሰው ስለ business idea ሲያወራ like በመደማመጥ ወይም ደግሞ የአንተ ሀሳብ ምንድን ነው የሚለውን ነገር ለመስማት ነው አይደለም የሚጠይቅ። ስለ ኳስ ሲያወራ ግን እኔ እበልጣለሁ ለማለት ነው። ስለዚህ ሁለቱ ነገሮች እንኳን የመናገር ክህሎታችንን በጣም affect ያደርጉታል። ስለዚህ በቀን ውስጥ የምናየውና observe የምናደርገው ነገር በጣም ወሳኝ የሆነ ነገር ነው ማለት ነው። የመናገር ክህሎታችንን በደንብ over control።
በመሀል ደግሞ ያው እስካሁን ከተመለከታችሁት subscribe እያደረጋችሁ እንዲሁም ደግሞ ለብዙ ሰዎች ቪዲዮአችን share እንዲደረግ like like ብታደርጉ ደስ ይላል።
ያደርገዋል። ሌላኛው አብዛኛውን ጊዜ በጣም የምንመለከተው ነገር የማናውቀው ነገር ወይም ደግሞ የማናውቀውን ነገር የማውራት ልምድ ካለን በጣም ሰዎች የመናገር ክህሎታችንን by the way በጣም ያደክምብናል። ምክንያቱም አብዛኛውን ጊዜ over confident እንሆንና like በቃ የማናውቀውን ነገር እንዘላብዳለን አይደለ? Like የሆነ ነገር ሲነሳ like ትንሽ ነገር ወይም ደግሞ like ከ100% truth ኡ ወይም ደግሞ ከ100% ነገሩ 5%ቷን አውቀን የሆነች ነገር ስለሰማን ብቻ የራሳችን የሆነ ነገር ጨማምረን ምናምን እናወራለን። እነዛ ነገሮች በሰዎች ከታወቁ ወይም ደግሞ የሆነ አይነት እንትን ውስጥ ከገቡ በኋላ like ከነዛ ነገሮች ማምለጥ በጣም ከባድ ነው የሚሆነው። ስለዚህ የእናንተን confidence ይነካል። ለምሳሌ የሆነ ሰው እናንተ እየዋሻችሁ እንደሆነ ካወቀ like confidence ኣችሁ ይነካል። ከዛ በተጨማሪ ደግሞ ለምሳሌ እናንተ እኮ ምናምን ይላችኋል። ኧረ በእናትህ እንዲህ አይደለም ምናምን ከተባልክ በኋላ like አንተ ስህተት እየሆንክ በተደጋጋሚ በተገኘህ ቁጥር በጣም በራስ መተማመናችሁን ይነካዋል። ስለዚህ እዚህ ነገር ላይ በደንብ ትኩረት እንድታደርጉበት እፈልጋለሁ ማለት ነው። ሌላኛው ማድመጥ ነው። በተለይ የመናገር ክህሎት ወይም ደግሞ ሰዎች ላይ influence ማድረግ ከፈለጋችሁ በጣም ወሳኙ ነገር ማድመጥ ነው። ለምሳሌ የሆነ ሰው መጥቶ like እናንተ የሆነ ነገር ስትናገሩ አይሰማችሁም። Like ያወራል የሆነ ነገር፣ like እናንተ የሆነ ነገር ልትናገሩ አሁንም ያወራል። የሆነ ነገር ልትናገሩ ስትሉ ያወራል አሁንም።
እንደዚህ አይነት ሰዎች እናንተ በጭራሽ ልትሰሟቸው የማትፈልጓቸው አይነት ሰዎች ናቸው። ስለዚህ ከእንደዚህ አይነት ሰዎች ራሳችሁ እንዴት ማግለል ያለባችሁ፣ እናንተም ደግሞ ካልሆናችሁ ወይም አድማጭ ካልሆናችሁ የመናገር ክህሎታችሁን ማሳደግ ከፈለጋችሁ፣ ሰዎችን influence የማድረግ ብቃታችሁን ማሳደግ ከፈለጋችሁ እነዛን ሰዎች ቅድሚያ አድምጧቸው ማለት ነው። ካደመጣችኋቸው በኋላ ስለ እነዛ ሰዎች የሆነ ነገር መናገር በጣም ቀላል ይሆናል ማለት ነው። እንግዲህ እነዚህ ነገሮች ይመስላሉ። ያው በ part two እመለስበታለሁ። ስላዳመጣችሁኝ አመሰግናለሁ። ለቻናሉ አዲስ ከሆናችሁ እንግዲህ subscribe እያደረጋችሁ የቻናላችን ቤተሰብ መሆናችሁን እንዳትረሱ። ለዛሬ የሚመስል ነበር።